ሰላም ሰላም ጓደኞች፣ እንዴት ናችሁ? እሺ፣ ዛሬ ደግሞ ለፊታችን የሚሆን፣ ፊታችንን የሚያለሰልስ፣ እንደገና ደግሞ ያለ እድሜያችንም ሆነ በእድሜያችን ፊታችን አንዳንዴ በተለይ ያለ እድሜያችን ፊታችን ውድቅ የሚልብን ልጆች አለን። የሚሸበሸብ፣ ያረጀ የሚመስል እና ያንን ፊታችንን ለማከምና ያማረ ፊት እንዲኖረን፣ ቆዳችን እንዳይሰበሰብ ፊታችን ላይ የሚያደርግ ውህድ ነው የምሰራ። ይሄ እንደምታውቁት ያው የድንብላል ቅጠል ነው። ባለፈውም ለፀጉር ሰርቼዋለሁ። በጣም አሪፍ ነገር ነው። ሌላ ደግሞ ባዝሊን ነው። ትልቁ ነገር በባዝሊን ነው የሚሰራው። ባዝሊን ያላችሁ ልጆች በባዝሊን ነው የምትሰሩት። ሌላ ይሄኛው ክሪም ነው። አብራችሁ ካገኛችሁት በጣም አሪፍ ክሪም ነው። ቀላቅላችሁ ሶስቱን አንድ ላይ ትሰራላችሁ። ይሄኛውን ክሪም ካጣችሁ ግን ባዝሊኑንና የድንብላል ቅጠሉን ብቻ አብራችሁ መስራት ትችላላችሁ። በጣም አሪፍ ነው። አሰራሩ እንዴት እንደሚሰራ ላሳያችሁና ብዙ ምንም የሚያስፈልገን ነገር የለም፣ የምናደርገው ነገር የለም። ሁለቱን እነዚህን ባዝሊንና የድንብላሉን ቅጠል ብቻ መስራት ይቻላል። እንደገና ደግሞ ካገኛችሁ ይህ ክሪምም በጣም አሪፍ ክሪም ነው። ካገኛችሁት በጣም ቆንጆ ነው። አብራችሁ አድርጉት። በጣም ፊት እንትን ይላል፣ ያለሰልሳል። ተጠቀሙት። አንድ ላይ ሶስቶቹን አንድ ላይ ሰርታችሁ ማለት ነው። እንዴት እንደምሰራ ላሳያችሁ። አሰራሩ ምንም ያጨቃጭቅ ብዙ የሚያደክም ነገር የለውም። ቅጠሉ ነው የምንፈልገው። የተፈጥሮ ነገር ያለበት ነገር በጣም አሪፍ ነው። ባዝሊኑን ብቻውን ማታ ማታ ከምትቀቡ፣ መቼም ብዙ ልጆች ባዝሊን ትቀባላችሁ ማታ ላይ፣ ብቻውን በባዶ ከምትቀቡት እንደዚህ ይሄን እየቀላቀላችሁ፣ አንዳንድ ነገር እየቀላቀላችሁ የተፈጥሮ የሆነን ነገር ብትቀቡ በጣም አሪፍ ነው። ሁሉም ቦታ እንደዚህ ነው የሚያደርጉት። እኛንን አንዳንዴ ነገሮችን መፍጠር አንችልም መሰለኝ። መጽሐፍ ላይ ያለ፣ ጎግል ላይ ጎግል ገብታችሁ ብታወጡ ፊታችን እንዴት መንከባከብ እንደምንችል ብዙ የተዘጋጀ ነገር አለ። ከዛ ከትምህርት ውጭ፣ ከስልጠና ውጭ ትምህርት ቤት ሳትገቡ ብዙ ነገር ማግኘት ይቻላል፣ ራሳችን እንዴት እንደምንንከባከብ። ስለዚህ ይሄ እንደዚህ ከትፍ ያለሁኝ ደቀቅ አድርጌ እፈጨዋለሁ ማለት ነው። ድምፁ እንዳይረብሻችሁ ፈጭቼ እመለሳለሁ። ይሄው ፈጭቼዋለሁ። ልክ እንደዚህ ድቅቅ ታደርጉትና ትፈጩታላችሁ። ውሃው እንዲበዛላችሁ፣ ከውስጥ የሚወጣው ጁሱ እንዲበዛላችሁ ደቀቅ አድርጋችሁ ፍጩት። እኔ ብዙም አላደቀቅኩት መሰለኝ። እንደምታዩት አረንጓዴ እየመሰለ ያው ቅጠሉ መስሎ ነው የሚወጣው ጁሱ። በደንብ መድቀቅ አለበት እንትኑ እንዲወጣ። አንዴ ልድገመው። ድርቅ ብሎ ቅጠሉ እምቢ ካላችሁ ትንሽዬ ውሃ ትንሽ ወይም oil ነገር ትንሽ ጨምሩበት። Oil ቢሆን አሪፍ ነው፣ ውሃ ባይነካው።
ካላችሁ ነው። ከሌለ ትንሽ ውሃ ጨምሩበት፣ ንጹህ ውሃ። አሊያም ደግሞ ሎሚ የማትፈሩ ልጆች ቆዳችሁ ስስ ያልሆነ ሎሚ መጨመር ትችላላችሁ። ሲፈጭ ጁሱ እንዲወጣ። ቅጠሉ ደረቅ ነው በባህሪው፣ ብዙ አይወጣላችሁም፣ ትንሽ ነው የሚወጣው። አሊያ ብዙ እንትን ማድረግ አለባችሁ። ብዙ ድንብላል ቅጠል ልትጠቀሙ ነው። ይኸው እንዳያችሁት ይሄን ይመስላል። ይበቃኛል። ከዚህ በኋላ ባዝሊኑ ካለ ሌላ ነገር ብዙም አትጨነቁ። በባዝሊኑና በድንብላል ቅጠሉ በጣም ምርጥ ነው። ሁለቱም ማድረግ ትችላላችሁ ካላችሁ ነው ሌላ ነገር መጨመር የምትችሉ። ይህ ክሬም ካላችሁ አሪፍ ነው። ባዝሊን ነው በቃ በጣም አሪፍ ለስላሳ ሰው ፊት ላይ ምን ያህል እንትን እንደሚል እንደ ባዝሊን ብላችሁ እዩት። እና ይህን አንድ ላይ እንደዚህ አንድ ላይ ከመታችሁ በኋላ የማይገናኝና እምቢ የሚላችሁ ከሆነ ወይ በሞቀ ውሃ ላይ ያስቀምጡት፣ አሊያም በሚመቻችሁ እናንተም በሚመቻችሁ ነገር አድርጋችሁ አንድ ላይ እንዲገናኝ ማድረግ ነው። ሌላ ምንም የሚደረግ ነገር የለውም። እዚህ ጋር ያችሁ ውሃውና እንትኑ ቶሎ ላይ ይገናኝ ይችላል። ስለዚህ እንዲህ እንደሆነ ትኩስ ውሃ ላይ ታደርጉና ቅልጥ ይላል። ጊዜ ከሚፈጅ ታደርግና በቃ እንዲህ እንደምታዩት ይሆናል። ቅልጥ ብሏል አንድ ላይ። ይሄ አንድ ቀን ፍሪጅ ውስጥ ወይም ዝም ብሎ ውጭ ላይ ቁጭ ስታደርጉት ግግር ይልና ልክ እንደ ባዝሊኑ አይነት ቅርጽ ነው የሚኖረው። እንደዚህ አይነት የብቻ እቃ ታዘጋጁና ወይም የባለቀ የባዝሊን እቃ የፈለገው እቃ ይሁን ብቻ ንጹህ ይሁን ፊታችሁ ላይ የምታደርጉት ስለሆነ እንደዚህ አይነት እቃዎችን ታዘጋጁና ልክ እንዲያደርጋችሁ ጥሩ ቦታ ላይ ታስቀምጡታላችሁ። እሺ ጓደኞቼ ይሄን ነው የሚመስለው። ይታያችኋል። በቃ ልክ እንደ ባዝሊኑ እንደ ቅባቱ ርግት ብሎ ነው የሚሆነው። ይሄንን ልክ እንደዚህ ሳናበዛ ፊታችንን ማታ ማታ ላይ በዚህ መልኩ በቃ መቀባት ነው። በጣም smooth፣ በጣም ለስላሳ፣ በጣም ለስላሳ ነው የሚያደርገው ፊታችንን። በጣም ያምራል። ቫዝሊን በጣም ነው የምትጠቀሙ ሁላችሁም። ምክንያቱም ቫዝሊን ብዙ ነገር ራሱ ማዲያት ያለባቸው ልጆች ማታ ማታ እየተጠቀሙ በጣም ለውጥ አግኝተንበታል ነው የሚሉ። ይሄ ደግሞ ተጨምሮበት ንጹህ የሆነ ነገር ነው የጨመርንበት። ሌላ ምንም መጥፎ ነገር የተጨመረ ነገር የለውም። ስለማይጎዳ ተጠቀሙት። እንደዛ አድርጋችሁ አስቀምጣችሁ ልክ እንደ ባዝሊናችሁ እያወጣችሁ ማታ ማታ ላይ መቀባት ነው። ወይም የተሸበሸበ የመሰለ ቆዳ በሙሉ ያጠራልናል ማለት ነው። ሁሌ በቃ ባዶ ባዝሊን ከምትጠቀሙ እንዲህ እንዲህ አይነት ነገሮችን እያደረጋችሁ ተጠቀሙላችኋለሁ። ሰላም ዋሉልኝ። እወዳችኋለሁ። ከተመቻችሁ like እና share። Bye። ሰላም ሁኑ።